በዓመት በዓል ቀን ምን ታደርጋላችሁ? ትንቢተ ሆሴዕ ምዕራፍ 9 ቁጥር 5። እግዚአብሔር ቢረዳን ባለችን አጭር ደቂቃ የምንማማርበት የትምህርታችን ርዕስ ነው። በዓመት በዓል ቀን ምን ታደርጋላችሁ? ወንዶቹ ትንቢተ ሆሴዕ ምዕራፍ ስንት ነው ያልኩት? ወንዶቹ ምዕራፍ ብቻ። ትንቢተ ሆሴዕ ምዕራፍ፣ ሴቶቹ ቁጥር ነቃ በሉ። አሁን በጅምላ ወንዶቹና ሴቶቹ ብዬ ነው የጠየኩ። በኋላ አንተ በሚል አንቺ በሚል በችርቻሮ ነው የማደርገው። ነቃ በሉ እንግዲህ ማርያም በሽልም ታውጣችሁ። የምንማማረው አጭር ደቂቃ ነው። እግዚአብሔር በነቢዩ በኩል በዓላትን እንዴት ነው የምታከብሩት እያለ ይጠይቀናል። ኦርቶዶክሳዊ ክርስቲያን በዓላትን የሚያከብርበት፣ የሚወጣ የሚገባበት፣ አካሄዱ፣ አመጋገቡ፣ አለባበሱ፣ አጠቃላይ አኗኗሩ ስርዓት ያለው ነው። ስለዚህ ሕይወቱ በስርዓት እና በሕግ በአግባብ የሆነ ነው። ከዚህም የተነሳ አኗኗሩን፣ ባህሉን፣ ስርዓቱን ከሚገልጥባቸው አጋጣሚዎች መካከል ደግሞ ዋነኛው በዓላት ናቸው። ሰው ጽድቅም ለመስራት ኃጢአትም ለመስራት ምቹ ነገሩ በዓላት ናቸው። ታውቁታላችሁ። በዓላትን ምክንያት በማድረግ ለነፍሳችን የሚጠቅሙ ብዙ ድግሶች አሉ። ለስጋችን ደግሞ የሚሆኑ ብዙ፣ ለጽድቅ የሚሆኑ ብዙ እንዲህ አይነት ጉባኤዎች አሉ። ለኃጢአት የሚሆኑ ደግሞ ዓለም የምታዘጋጃቸው የራሷ የሆነ የጭፈራ፣ የዳንኪራ፣ የኮንሰርት፣ ሌላ ብዙ ብዙ ነገሮች ይመቻቻሉ። ስለዚህ ሁሉም ነገር ፊታችን የቀረበልን ሲሆን መርጠን የምንወስደው የራሳችን ውሳኔ ነው የሚሆነው። በዓላት ሲመጡ ቤተ ክርስቲያን ማህሌቱን፣ ሰዓታቱን፣ ቅዳሴውን፣ ጉባኤውን፣ ዝማሬውን፣ ወንጌሉን ታዘጋጃለች። አሁንም በዓላት ሲመጡ ደግሞ ዓለም ደግሞ ቅድም ያዘጋጁላቸው የዘረዘርኳቸውን ብዙ ለስጋ የሚሆኑትን ታዘጋጃለች። እናንተ ግን በዓመት በዓል ቀን ምን ታደርጋላችሁ? አንዳንዶቹ በዓላትን ጠብቀው ብዙ ይሄ አይታረድም፣ እኔም ማርደው ነጭ ነው፣ እኔም ማርደው ጥቁር ነው እያሉ ለውቃቢያቸው፣ ለእርኩስ መንፈስ፣ ለሌላ የሚያስደስተውን ነገር ያደርጋሉ። ደግሞ ኦርቶዶክሳውያን ደግሞ መጽሐፍ ቅዱስ በፈቀደው ልክ ይሄ ነው ሳይሉ ለእርኩስ መንፈስ ሳይሆን ለስጋቸው ለበዓላቸው የሚሆነው መንፈሳዊ ነገር ያደርጋሉ። እናንተስ በዓመት በዓል ቀን ምን ታደርጋላችሁ? ርዕሱ ይሄ ነው። በዓመት በዓል ቀን ምን ታደርጋላችሁ? በዓላችሁን እንዴት ነው የምታከብሩት? እስኪ አንድ ጥያቄ ልጠይቃችሁ። ዛሬ ንግስ ያነገሳችሁ እዚህ ቦታ የሚሆን ሌላ ቦታ እስቲ እጃችሁን አውጡልኝ። በትክክል ነው መሆን ያለበት። በጣም ጥሩ መልሱ። በአንድም በሌላም ምክንያት ሳይመቻችሁ ቀርቶ ደግሞ ዛሬ በዓል ንግስ ያላነገሳችሁ ሰዎች ደግሞ እጃችሁን አውጡ። ለመማር ማስተማሩ እንዲመች ብቻ ነው። ከጆሮ በላይ ከጆሮ ከፍ አድርጉታ። ግማሽ በግማሽ ነው፣ በፈረቃ ነው የምትማሩት ማለት ነው። በጣም ጥሩ። በኋላ ላይ የዕለቱን በዓል ጥቂት ደቂቃ ወስደን እንማማራለን። የሆነ ሆኖ ግን ዛሬ እያከበርነው ያለነው ዓመታዊ በዓል ነው። ከፊታችን ከአንድ ቀንና ከሁለት ቀን በኋላ ደግሞ የምናከብረው ልናከብረው ሁላችን እየተዘጋጀን ያለንበት ደግሞ ልዩ በዓል አለ። የሚገርመው ብዙ በዓላቶቻችን በዓላቶች ይከፋፈላሉ። በጾም የምናከብረው በዓል አለ። በስግደት የጌታችን ስቅለት ዓመታዊ በዓል ነው። የምናከብረው በጾም ነው። የምናከብረው በሐዘን ነው። ጥቁር ለብሰን ነው። ታውቃላችሁ። የምናከብረው በስግደት ነው። ደግሞ አንዳንዶች በዓላት አሉ። በቃል ኪዳኑ ታቦት እየተባረክን እየዘመርን በቤተ ክርስቲያን ተሰብስበን የምናከብራቸው። አንዳንዶቹ በዓላት ደግሞ አሉ በመብላት በመጠጣት በአግባብ በስርዓት በቤታችን ሆነን የምናከብራቸው ማለት ነው። እንደ ዘመን መለወጫ አይነት። እነዚህ በዓላት ከእምነት ጋር ሳይተሳሰሩ ኦርቶዶክሳውያንን ብቻ ለይተው ሳይሆን ሌሎቹንም አካላት ሳይሆን ኢትዮጵያዊ የሆነውን በሙሉ የሚያካትቱ ልዩ በዓላት ደግሞ አሉ።
እንደ ዘመን መለወጫ አይነት። ያም ሆነ ይህ ግን በየትኛውም በዓላት እግዚአብሔር የሚደሰትበት፣ እግዚአብሔር የሚከብርበትን ነገር ልናደርግ ይገባል። እናንተ በዓላትን ምክንያት አድርጋችሁ ምን ልታደርጉ አስባችኋል? ምን አቅዳችኋል? እስኪ በዓላችሁ በምን መልኩ አሰባችሁ? ልብሳችሁን ንጹሕ አድርጋችሁ፣ ነጭ ልብስ ለብሳችሁ፣ እንቁጣጣሽ እያላችሁ፣ ልክ አበባ መስላችሁ፣ ቤቱን አጽድታችሁ እናንተ በኃጢአት ልትቆሽሹ ነው ያቀዳችሁ? ታውቃላችሁ፣ ብዙዎቻችን ልብሳችን ንጹሕ ነው የምንለብሰው ለበዓል። ሶፋው ንጹሕ ነው፣ መጋረጃው ንጹሕ ነው፣ ቤቱ ንጹሕ ነው። ሰውነታችን ግን ይቆሽሻል። እግዚአብሔር ደግሞ የመጋረጃው ጉዳይ አይደለም የሚያየው፣ ምናችንን ነው? ምናችንን ነው? እንዲህ ነው የሚለው ትንቢተ ሕዝቅኤል ላይ ስታነቡ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። አዲስ ምን? አዲስ ልብ ለእናንተ አድርጉ። ምን ማለት ነው? ልብ ያረጃል ወይ ካላችሁ በኃጢአት ይቆሽሻል። አጽዱት። ንጹሕ ልብ። እስቲ ጌታ ሆይ በሉ። በዳዊት ጸሎት ጌታ ሆይ ንጹሕ ልብ ፍጠርልኝ። ምን ፍጠርልኝ? ንጹሕ ልብ። በምንድን ነው የሚቆሽሸው ልብ? በኃጢአት በቂም ይቆሽሻል። በምንድን ነው ታዲያ የሚነጻው? በንስሐ በይቅርታ ይነጻል። እስኪ የተወደዳችሁ የእግዚአብሔር ልጆች፣ ብዙዎቹ ሞታቸው ከፍቶ አሟሟታቸውም ከፍቶ በጅምላ ሙተው በግሪደር ተቀብረዋል። አንዳንዶቹ ደግሞ በሕይወት ይኑሩ አይኑሩ ቤተሰብ መረጃው አልኖረው ብሎ አልቅሶ እርሙን እንዳያወጣ ሞቱን አልተረዳም። ደግሞ አሉ ብሎ ተስፋ እንዳያደርግ ስልክ አይደውሉ፣ ድምፃቸውን አይሰማም፣ ምንም መረጃ የለውም። በዚህ ስቃይ ውስጥ ደግሞ ያሉ ደግሞ ብዙ ወገኖቻችን አሉ። እኛ ያንን ሁሉ መዓት አሳልፎ እንዲህ ኃጢአት እንዳልሰራ፣ እንዲህ ጽድቅ እንዳደረገ፣ እንዲህ እንደ ባለማዕረግ በነጭ ልብስ ሸፍኖ በቅዱሱ ቦታ የሰበሰበን ጽድቅ ስለሰራን አይደለም፣ ምሕረቱ በዝቶልን ነው። ክብርና ምስጋና ለመሐሪው አምላክ ይሁን። ታዲያ አሁን እግዚአብሔር እኛ በድለነዋል አልበደልንም? ተናገሩ ሁላችሁ፣ በድለናል አልበደልንም? ግን ይቅር አለን፣ ግን ተወልን፣ ታገሰን። ይሄው በኃጢአትና በበደላችን ቅጣትና ሞት ሲገባን ጭራሽ አዲሱን ዓመት ስጦታ አድርጎ ገጸ በረከት እያቀረበልን ነው። ኧረ ክብር ይሁንለት ይሄ ጌታ፣ በእውነት አመስግኑ፣ ምስጋና ይግባው። እኛ እኮ አያችሁ፣ እግዚአብሔር ምሕረቱ ምን አይነት ብዙ ነው። አንደበታችን ጽድቅ አልተናገረም፣ ሰውነታችን የጽድቅ ስራ አልሰራም። ግን ኃጢአት በተናገርንበት አንደበታችን መጥተን ቅዱስ ስሙን ስንጠራ አባታችን ሆይ ብለን ስንጠራ ትብል ስሜን እንዳትጠራ በዚህ ቆሻሻ አንደበት አላለም። አባቶቻችን በቅዳሴያቸው እንዲህ ብለው ያደንቃሉ ይሄንን ምሕረቱን። እስመ ኢመነነ ወኢተቈጥዐ ስእለተነ ወኢያርሐቀ ሣህሎ እምኔነ እስመ መሐሪ ውእቱ እግዚአብሔር አምላክነ። አብራችሁ ይበሉ ባካችሁ፣ ልመናችንን በሉ አልናቀም፣ አልተቆጣም። እግዚአብሔር ቸር ነውና ክብር ምስጋና ይግባው ቸሩ አምላካችን እግዚአብሔር። ልመናችንን አልናቀም፣ አልተቆጣም፣ ስሜን እንዳትጠሩ አላለም። ይቅር አለን። እኛን እስከታገሰን እኛ ሰዎችን ይቅር ብንል ምን አለበት? ይኸውላችሁ እግዚአብሔር እኔን ይቅር ብሎ አዲስ ዓመት ከሰጠኝ እኔ ደግሞ የበደሉኝን ይቅር ብዬ አዲሱን ዓመት እቀበላለሁ በአዲስ ልብ ብለን መወሰን አለብን። በዓመት በዓል ቀን ምን ታደርጋላችሁ? እስኪ የበደሏችሁንና የበደላችኋቸውን ይቅርታ ታደርጋላችሁ? በምህረት ነው የምትጀምሩት ወይስ አሁንም እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ ንጹሕ ልብ ከሌለ፣ ንስሐ ካልገባ፣ ውስጥን በንስሐ አዲስ ሰውነት ካላደረገው አዲሱን ዓመት መቀበል ማለት ታዲያ ምኑ ጋር ነው? መስከረምማ አምናም አክብረዋል። እረቡማ ያለፈው ሳምንትም ረቡዕ ነበረ። ቀኑ ያው ነው፣ ወሩ ያው ነው፣ ዕለቱ ያው ነው። አዲስ የሚያደርገው ያንተ ሕይወት ከታደሰ ነው ይላል። የእኛ ሕይወት ካልታደሰ እመኑኝ 2017 ያው ከ2016 በቁጥር ብቻ ነው የሚለየው። በመንፈሳዊ ሕይወታችሁ ምን አቀዳችሁ? አምና ቆራቢዎች ካልነበራችሁ በዚህ ዓመትማ ለንስሐ እበቃለሁ ብላችሁ ወሰናችሁ ወይስ አሁንም የቀራችሁን ኃጢአታችሁን አብቃቅታችሁ ልትጨርሱ ነው ያሰባችሁት? በሚቀጥለው ዓመትማ እንዲህ አድርጌ መንፈሳዊ ሕይወቴን አጠናክራለሁ፣ በወንጌል ራሴን አንጻለሁ ብላችሁ ነው ያሰባችሁ? የክርስቶስን ስጋ ለመብላት ነው ያሰባችሁ ነው? ዘንድሮም እዚያው ፍየሉ ስጋ ላይ ለመጣር ነው ያሰባችሁ? አዎ፣ ስጋ መብላቱ ኃጢአት አይደለም። ከስጋ በላይ ይልቅ የሰው ስጋ በሐሜት ትበላላችሁ። በዓመት በዓል ቀን ቡና እየጠጣችሁ የሰው ስጋ ልትበሉ ነው ወይ ያሰባችሁት? ነውስ በመቅደሱ የክርስቶስ ስጋ ልትበሉ ነው ያሰባችሁት?
በዓመት በዓል ቀን ምን ታደርጋላችሁ? እስኪ መጥታችሁ እንዲህ በዝማሬ ሰውነታችሁን ታድሳላችሁ? ዓመታችሁን እንዲህ በምስጋና ትጀምራላችሁ ወይስ ጭፈራው ቦታ ሄዳችሁ ራሳችሁን ታረክሳላችሁ? በዓመት በዓል ቀን ምን ታደርጋላችሁ? በዓመት በዓል ቀን እንዲህ መጥታችሁ ሰውነታችሁን በዕጣኑ መዓዛ ነው የምታውሉት ወይስ ደግሞ በሲጋራው ጭስ በዓለም ባዘጋጀችላችሁ ነው? በዓመት በዓል ቀን በዓላችሁ ምን ይመስላል? ለመሆኑ በዓላት ምንድን ነው ጥቅማቸው ካላችሁ፣ በዓላት የመጀመሪያ ጥቅማቸው አክባሪው እግዚአብሔር ነው። በበዓላት በኩል የመጀመሪያው እረፍት ያደረገ፣ በዓላት የእረፍት ቀን ናቸው። እረፍት ያደረገው ራሱ እግዚአብሔር ነው። እሁድ ስራ ጀመረ፣ ዓርብ አጠናቀቀ፣ ቅዳሜ ምን አለ? አረፈ። ስለዚህ ቤተክርስቲያናችን በዓላትን ስትሰራ ሞዴሏ፣ ምሳሌዋ፣ የመጀመሪያዋ ራሱ ክርስቶስ ነው። በዓላት ሳምንታዊ በዓል አለ፣ ወርሃዊ በዓል አለ፣ ዓመታዊ በዓል አለ። ስንት አይነት በዓል ማለት ነው? አንደኛ ነቃ በሉ። አንደኛ ኮረጃችሁም ቢሆን መልሱ። ሁለተኛ፣ ሶስተኛ። ሳምንታዊ የምንለው በየሳምንቱ የምናነግሳት ሰንበት ናት። ሰንበት የቀናት ሁሉ መጀመሪያ ናት፣ የቀናት ሁሉ መጨረሻ ናት። መጀመሪያ ቀን፣ የመጀመሪያዋ ቀን ይሄ ሰማይ የተዘረጋባት፣ ይሄ ምድር የተመሰረተባት ያቺ ቀን ማናት? እሁድ ናት። ሰንበት ሁለት ሰንበት ነው ያለው። ሰንበተ አይሁድ እና ሰንበተ ክርስቲያን የሚባል። ሰንበተ አይሁድ የምትባለዋ ቅዳሜ ናት። ሰንበተ ክርስቲያን የምትባለዋ ደግሞ እሁድ ናት። እሁድ የቀናት ሁሉ መጀመሪያ ናት፣ የቀናት ሁሉ መጨረሻ ናት። ክርስቶስ የሚመጣው በሰንበት እሁድ ነው። እሁድ እንደመጣ በኃጥአን ይፈርድባቸዋል። መድኃኔዓለም ከዚህ ይሰውረን። ለጻድቃን ይፈርድላቸዋል፣ ከእነሱ ጋር ይደምረን። እንደፈረደላቸው ይዟቸው ወደ መንግስተ ሰማያት ይገባል። በመንግስተ ሰማያት ራሱ ክርስቶስ ነው የሚያበራው፣ የማይጠልቀው ፀሐይ፣ የማይጠፋው ፋኖስ። ስለዚህ የማይጠልቅ ፀሐይ ከሆነ እሁድ ነው ቀኑ። መሽቶ የማይነጋ ከሆነ ሰኞ የማይመጣም ማለት ነው አይደለ? ስለዚህ ሁልጊዜ ማን ነው? ተናገሩ እንጂ። ሁልጊዜ እሁድ ነው። በመንግስተ ሰማያት ሰኞ ማክሰኞ የሚባል ቀን እንኳን የለም። የማያልፉ ፍጥረታት አምስት ፍጥረታት ናቸው። ገነት፣ ማን ነው? መንግስተ ሰማያት፣ ገሃነመ እሳት፣ ዕለተ ሰንበት፣ የሰው ልጅና መላእክት። ሌላው በሙሉ ተጠራርጎ ያልፋል። እየሰማችሁ ነው? በጣም ጥሩ። እግዚአብሔር እያበራ ለዘላለም በምን ውስጥ እንኖራለን ከተባለ በሰንበት በመንግስተ ሰማያት ክርስቶስ እያበራ ከእርሱ ጋራ ከመላእክቱ ጋር እየዘመርን የነ ቅዱስ ያሬድን ዜማ በአካል ገና እንሰማዋለን። እዚያ ይጠብቀናል። ራሷ ድንግል ማርያም ስትዘምር ታዐብዮ ነፍስየ ስትል፣ ሚካኤል ሲዘምር፣ አሁን ቅድም መምህር ወመዘምር ይትባረክ ሲዘምር ይሄን ያህል ካስደሰተ ድንግል ማርያም ስትዘምር መስማት ደግሞ ምን ያህል ያስደስት ይሆን? ዛሬ የምንማረው መልካም የምንሰራው ያንን ጥዑም ዜማ ለመስማት በዚያ የእረፍት ቦታ ለመኖር ነው። በየሳምንቱ ሰንበትን ስናከብር ዋዜማውን እያከበርን ነው በሰማይ ለምንኖረው ሕይወት። ቅዱስ አትናቴዎስ የተባለ ሊቅ እንዲህ ይላል፣ ኑ ናዕብያ፣ ኑና ክብራት፣ ኑ ከፍ ከፍ እናድርጋት፣ የበዓላት ሁሉ በኩር ናት ይላል። ይቺ በዓል፣ ይቺ ቀን የቀናት ሁሉ መጀመሪያ ናት። ይቺ ቀን ደግሞ የቀናት ሁሉ መጨረሻ ናት። ቀናቶችን በሙሉ ጠቅላ በመንግስተ ሰማያት ሌሎች ቀኖች ይጠፉና ለዘላለም ነግሳ ትኖራለች። ይህቺ የበዓላት ሁሉ በኩር ናት አለ። የበዓላት ምንድን ናት? የበዓላት ሁሉ አለቃ ናት። የእረፍት የዝማሬ ናት። በመንግስተ ሰማይ ያንን ጣዕመ ዜማ እስከምንሰማ ድረስ በዚህ ቅምሻውን እየቀመስን እንቆያለን። ይሄ ዋዜማው ነው። ይሄ እረፍታችን ነው። ይሄ ደስታችን ነው። ይሄ ህብረታችን ነው። በሰማይ ግን እንዲህ ኃጢአት የሰራውም ያልሰራውም አንድ ላይ ተግበስብሶ አይደለም የሚዘምረው፣ ይጣራል በሰማይ። በዚህ ነጽተን፣ በዚህ ተቀድሰን፣ በዚህ ከብረን እንኖራለን። ይሄ ሳምንታዊ በዓል ነው። ሁለተኛ የቅዱሳኑ በዓል ወርሃዊ ነው። ሶስተኛ ቅድም እንዳልኳችሁ ዓመታዊ በዓል ነው። የበዓላት ጥቅሙ ምንድን ነው ከተባለ በበዓላት የመጀመሪያው ሰውና እግዚአብሔር ይገናኝባቸዋል። በምን? የበዓላት ጥቅሙ ምንድን ነው? ሰውና እግዚአብሔር ይገናኛል። ታውቃላችሁ፣ ብዙዎቻችን ቤተ ክርስቲያን መሄድ ትዝ የሚለን በምን ቀን ነው? በበዓል ቀን ነው። ያው ክርስቲያኖች ሊቃውንቱ እንደሚዘረዝሯቸው አራት አይነት ክርስቲያን ነው ያለው። አንደኛው የዕለት ተዕለት ክርስቲያን አለ። ይሄን ድቅድቅ ጨለማ ወስዶ የተደነቀውን ብርሃን ያመጣ እግዚአብሔር ይመስገን ብሎ ጠዋት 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 ሁሌ ቀን በቀን ከአምላኩ ጋር የሚገናኝ በጸሎት ማለት ነው። የዕለት ክርስቲያን ይባላል። ይሄ የዕለት ተዕለት። ሁለተኛው የሳምንት ክርስቲያኖች አሉ። ዛሬ እኮ እሁድ ነው ብለው እሁድ የሚሄዱ፣ ከዛ እሁድ እንደሄዱ ሳምንት እሁድ ነው ደግሞ አስበው የሚሄዱት። እነዚህ የምን ክርስቲያኖች ናቸው? የሳምንት ክርስቲያኖች ናቸው። ሶስተኛዎቹ ደግሞ የወር ክርስቲያኖች አሉ። ዛሬ እኮ መድኃኔዓለም ነው ይላሉ። ስለዚህ የመድኃኔዓለም እንደሄዱ ቀጥሎ ደግሞ እዛው መድኃኔዓለም ሲመጣ ነው ትዝ የሚላቸው ማለት ነው። የሚመጡትም ያኔ ነው። እነዚህ ምንድን ናቸው?
የወር ናቸው። አራተኛዎቹና የመጨረሻዎቹ የዓመት ክርስቲያኖች አሉ። እንዴ ለጥምቀት ያልሆነ ቀሚስ ብሎ አለባበሳቸውንም አመጋገባቸውንም አስተካክለው የሚመጡ ማለት ነው። ልክ የጥምቀት የመጡ በዓመቱ የጥምቀት የሚመጡ፣ የስቅለት መጥተው የስቅለት የሚመጡ ማለት ነው። የሆነ ሆኖ ግን በዓላት ሲመጣ አንደኛው ሰውና እግዚአብሔር ይገናኛል በዝማሬ እንዲህ በእንደዚህ አይነት አገልግሎት ይሄንን በመሰለ ጽሞና የሚገናኘው ምክንያቶቹ በዓላት ናቸው። የቃል ኪዳኑ ታቦት ወጥቶ የሚባርከን በምንድን ነው? ቅዳሴውን የምንሰማው በምንድን ነው? በበዓላት ነው። ልዩ ጉባኤም የሚዘጋጀው በዓላትን ምክንያት በማድረግ ነው ብዙ ጊዜ ማለት ነው። ሁለተኛው የበዓላት ጥቅም ሰውና ሰው እንኳን ይገናኛል። ታውቃላችሁ የኑሮ ውድነቱ ምን ያህል እንደሚያጣድፈን። በዓል ባይኖር አይደለም ክፍለ ሀገር ካለ ዘመዳችን ከጎረቤታችን ጋር እንኳን አንገናኝም እኮ እናንተ። በዓላቶች ምክንያቱ ነው። ሰው ስልክ ደውሎ ክፍለ ሀገር ያለ ሰው ለእንቁጣጣሽ እንኳን አትመጭም ብላ ነው እናት የምትጠይቀው። ለፋሲካ አትመጣም ብሎ ነው ወላጅ የሚጠይቀው። አያችሁ፣ ለመገናኝ እኛም እቅድ የምናደርገው መቼ እንሄዳለን ብለን ነው። ለዘመን መለወጫ ሄጄ ቤተሰብ አይቼ እመጣለሁ እንላለን። ለጥምቀት ለፋሲካ ነው። አሁን ይሄ በዓል ባይኖር ኑሮ እንደባዘን ብዙዎቻችን ሳንገናኝ ነበረ የምንሞተው ማለት ነው። ስለዚህ ሰውና ሰው እንኳን ለመገናኘት በዓላት ይጠቅማል። ጥቅማቸው ይሄ ነው። ሶስተኛ ባህላችንን ለማዳበር አሁን ብዙ ጊዜ ታውቃላችሁ፣ አለባበሳችን ባህላዊ አለባበስ፣ የባህል ልብስ፣ የባህል ምግብ፣ የባህል ምን አለ፣ እነሱ ሁሉ በደንብ የሚንጸባረቁት የሚታወቁት ምንን ሰበብ አድርገው ነው? በዓላትን ነው። ሌላውና የመጨረሻው ጠቅለል አድርገው ብዙ ምክንያቶች ቢኖሩም ጠቅለል ስናደርገው ከዕለቱ የበዓሉ ባለቤት በረከት ለማግኘት ነው። ዛሬ ለምሳሌ ማን ነው በዓሉ? የሩፋኤል ከሆነ ከሩፋኤል በረከት ለማግኘት ማለት ነው። ከፈታሔ ማህፀን፣ ከፈዋሴ ድውያን፣ ከመላእክት አለቃ ከአይራጌ ጸሎቱ እንዲህ በዓሉን ስናከብር በዕለቱ ከሚከበረው ቅዱስ በረከት ለማግኘት በዓላት እናከብራለን። እናንተ ግን በዓመት በዓል ቀን ምን ታደርጋላችሁ? መጣችሁ ጸበሉን ነው የምትጠጡ? ዛሬማ በዓል ነው እንጠጣ ብላችሁ እዛው ጭፈራ ቤት ነው የምትጠጡት ወይ? በበዓላት ቀን ምን ታደርጋላችሁ ነው ጥያቄው። እስኪ በዓላትን ቤተ ክርስቲያናችን እንዴት እንድናከብር ነው የምትሰራለን? እንዴት እናክብረው በዓላችን ከተባለ የመጀመሪያው በፍጹም ደስታ ነው የሚከበረው በዓል። እየሰማችሁ ነው አይደል? በቃ የትንሣኤ ዕለት አሁን ጥቁር ለብሶ ማዘን በራሱ ኃጢአት ነው። መጾምም ኃጢአት ነው። እንደው ንስሐም አይገባም እኮ በፋሲካ። እየሰማችሁ ነው አይደል? ፍጹም ደስታ የመንግስተ ሰማያት ዕጣን በምድር የምንቀምስበት ጊዜ ስለሆነ ማለት ነው። ጦም መዋል በራሱ የማይፈቀድበት ቀን አለ እኮ ማለት ነው። ቤተክርስቲያን እንደው የሰራችው ስራ በጣም እኮ ነው የሚገርመኝ። ስርዓቷ ጥንቅቅ ያለች ስንዱ እመቤት እኮ ናት። ስለዚህ በፍጹም ደስታ ከዘመን ዘመን ያሸጋገረ፣ ዘመንን በዘመን የተካ፣ ምድርን በአበባ ያፈካ፣ እንዲህ ያንጸባረቀ፣ እኛን በምግባችን በመግቦቱ ማይረሳን ማይዘነጋን እግዚአብሔር እሱን እያሰብን በአባታችን ደስ ብሎ ልናከብር ይገባል። የመጀመሪያው። ሁለተኛ በስርዓት እንደ ክርስቲያን፣ እንደምን ክርስቲያን ደግሞ ሁሉም በአግባብና በስርዓት የሚያደርግ ነው። አያችሁ። ሶስተኛው ምህረት በማድረግ፣ ምን በማድረግ? ምህረት ምንድን ነው ካላችሁ፣ ለምሳሌ እኛ ምቀኞች ነን መቼም፣ ተርፎን እኛ ስንደፋው ድፍት ብለው ውለው የሚያድሩ ጦማቸውን የሚያድሩ ድሆች አሉ። እነሱን በማሰብ ማለት ነው ምህረት ማድረግ ማለት ነው። እኛ ተርፎን ድርቆሽ ስናደርገው እነሱ እንደ ድርቆሽ ፀሐይ ላይ ተሰጠው ውለው የሚያድሩ ሰዎች አሉ። ለእነሱ ምህረት ማድረግ ነው። በዓልን በእንደዚህ ነው ማክበር ያለብን። እስኪ በዓመት በዓል ቀን ምን ታደርጋላችሁ? ይሄንን ታስባላችሁ? እናንተ ደስ ብላችሁ ያላቸውን ሰዎች፣ ገንዘብ ያላቸውን፣ ንብረት ያላቸውን፣ ደመወዝ ያላቸውን፣ ጤና ያላቸውን ጠጣ ድገም እያላችሁ እዛ ጋር ግን እየለመናችሁ ረግጣችሁ ታልፋላችሁ። ባለሀብቱን ለምናችሁ ታጠጡታላችሁ፣ ድሃው ግን ለምኗችሁ ማሰጡትም። ለነሱ ምህረት በማድረግ ነው በዓልን ስናከብረው እግዚአብሔር የሚደሰተው። ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁ ነው የሚለው። ለእግዚአብሔር ማድረግ ዘመን ለሰጠው እግዚአብሔር እኮ ነው ድቃቂ ሳንቲም የምንሰጠው። እስኪ የበዓል ቀን እማ አንድ እግዚአብሔር እኔ ነኝ እሱን ወክዬ ነው የምመጣው ያለውን የእኔ ቢጤ ድሃ ምስኪን፣ ዓለም የጨለመችበት፣ ቀኑ የጨለመበት፣ ዓለም ፊቷን ያዞረችበት አንድ ድሃ ከማዕዴ ተሳታፊ ያደርጋለሁኝ ብላችሁ ታቅዳላችሁ ወይ? ልትመጸውቱ ነው ወይስ አሁንም ደግሞ ልትዘርፉ ነው? አሁንም ልትሰርቁ ነው? ልትቀሙ ነው ያሰባችሁት? በበዓል ቀን ምንድን ነው ሀሳባችሁ? አያችሁ፣ እንዲህ ነው የሚለው። እኛ መጠን እግዚአብሔር ቤት ምንድነው የምንቀበለው ከተባለ አዲስ ዓመት ነው የምንቀበለው እኮ ከእግዚአብሔር። ምንድነው የምንቀበለው? ከእግዚአብሔር አዲስ ዓመት። እናት በደግነቷ ቆርሳ የማትሰጠው ቢኖር እድሜ ነው። መንግስትም ይሁን ይደረግላቸው ብሎ ፈርሞ የማያዝዘው ነገር ከሰማይ ብቻ የሚለቀቅ በጀት እሱ እድሜና ጤና ነው። ማንም የማይሰጠውን፣ ቸር የተባለ ሰው አካል የማይሰጠውን ነገር ነው እግዚአብሔር የሚሰጠን።
ከእግዚአብሔር እድሜንም ያህል ነገር ተቀብለን ግን የእግዚአብሔር ምሳሌ ለሆኑት እግዚአብሔር ሲመጣ እነሱን ወክሎ ነው የሚመጣው። የኔ ቢጤዎቹ ታውቃላችሁ። ብራብ ምን አላላችሁም? ብጠማ፣ ብታረዝ፣ ብታሰር እያለ ድሆችን ወክሎ ነው የሚመጣ። ድሆች ማለት ወደ ሰማያዊው ባንክ ቤት transfer የምናደርግባቸው ነው ገንዘባችንን። ምጽዋት ማለት ደግሞ ከርሰ ርሁባንን መቅደስ አድርጎ እግዚአብሔር የሚቀበለው መባ ነው ምጽዋት ማለት። ስለዚህ በበዓል ቀን እነዚህ ሰዎች መጋበዝ፣ ምሕረት ማድረግ ለነሱ ያስፈልጋል። በደንብ አስቡ። አንድ ቀን ቸግሯችሁ ያውቅ ይሆናል። አንድ ቀን ቸግሯችሁ እንዲያው እገሌ የሆነ ነገር ያደርግልኝ ይሆን ብላችሁ ተስፋ ያደረጋችሁ ታውቃል። ምንም አላደርግላችሁ ብሎ ሲቀር ተስፋችሁ ይሟጠጣል። ይሄኛው ደግሞ ይረዳኛል ብላችሁ የሆነ ጓደኛችሁን ትጠይቃላችሁ። አሁንም እሱ የለኝም ይላችኋል። አንድ ቀን ቸግሮን ያንን ያህል ከተንከራተትን እድሜ ልካቸውን በችግር ውስጥ የሚኖሩ ሰዎች ደግሞ ምን ያህል ተሰቃይተው እንደሆነ አስቡ። እኛ ጤና እያለን፣ ሙሉ አካል እያለን፣ ደመወዝ እያለን፣ መኖሪያ ቤት እያለን፣ በኪራይም ቢሆን እየኖር እነሱ በረንዳ ላይ እየኖሩ አሁን አስቡ። እኛን ኑሮ ይሄን ያህል ከከበደን እነሱን ምን ያህል ከብዷቸው ይሆን? እኛ እንዲህ ጎብጠን ስቃይ ውስጥ ከሆነ ያለ ነው። እነሱማ መኖራቸው በራሱ አብሮ መሽቶ አብሮ መንጋቱ ራሱ እግዚአብሔር ስለሆነ እንጂ ሰው ቢሆን ይሄን አያደርግም። ይሄ የምህረት አምላክ ምህረቱ ብዙ ነው። ሶስተኛ የመጨረሻው ልንገራችሁ፣ ይቅርታ በማድረግ ጀምሩት። ምን በማድረግ? እኛ በድለነዋል፣ ግን እግዚአብሔር ምን አድርጎልን ነው? ይቅርታ አድርጎልን አዲስ ዘመን ከሰጠን እኛ ደግሞ ለሰዎች ምን እንበል? ይቅርታ እናድርግ። በድለነዋል፣ ግን ምን አለ እግዚአብሔር? ይቅር አለ፣ ተወልን። ከተወልን እሱ ምህረት ካደረገ ይቅርታ ካደረገልን እኛ ለሰዎች አሁን አስቡ። እዚህ ውስጥ ያለ ሰው አሁን ቂም ያለበት ሰው የለም። ከሰው ጋር የተኮራረፈ ሰው የለም። ንገሩኝ እንጂ ተዋሹኝ ያላችሁ አትዋሹ? አትዋሹ? እሺ፣ እዚህ ውስጥ ቂም የያዘ ሰው አለ የለም? ከሆነ ሰው ጋር እዚህ ካለ ሰው ጋር ሳይሆን የሆነ ቦታ ካለ ሰው ጋር የተኮራረፈ ሰው የለም? እስኪ ደጅ ነው። አይ አሁን እኮ አዲሱን ዓመት ለመቀበል እንዴ ይሄ ሁሉ ከሆነ ሰው ጋር የተኮራረፈ ሰው ነው። እስኪ አውጡት እንደገና። አይ እንዲያውም ተነሱ ተነሱ። አይ ሳቅ የለም እንዴ ወይ ሳቅ። ተነሱ። ይኸው መድኃኒዓለም ምስክሬ ነው ብላችኋል ቅድም። ተነሱ፣ እሱ ያያችኋል። እኔ በቃ ሰው ፊት ነው ያለ፣ እግዚአብሔር ግን ልብን ያያል፣ ያውቃል። እሱን ምስክር አድርጋችሁ፣ እሱን ምስክር አድርጋችሁ በዚሁ እንደ ንስሐ ይቆጠርላችሁ። እንዲያውም በሰማይ ለፍርድ ከመቆም እግዚአብሔር ይሰውራችሁ። ልነሳ ይሆናል ልነሳ እያለ የሚያመነታ ሰው ካለ አሁን ይጠቅም እንዳትቀመጡ የተነሳችሁ። ቂመኞች ብቻ ነው ያልኩት። ሁሉ ቂመኛ ነው። ምንም እኮ ሰው አልተረፈም። እናንተ አልቀናል። በጣም ጥሩ አያችሁ፣ እግዚአብሔር ምሕረቱ። አሁን የቀሩት ሰዎች ያልበደሉ እንዳይመስሏችሁ። በሌላ ይሄ በቂም የወደቀ ነው፣ እንዳትቀመጡ ብያለሁ ቂመኞች። ይሄ በቂም የወደቀ ነው። ደግሞ በሐሜት በዝሙት በስርቆት በምን የወደቀ ይሄው እንዲህ ነው የሚለው መጽሐፍ። ኩሎ አራየ ወህቡረ አለወ አልቦ ዘይገብራ ለሰናይት አልቦ ወኢአሐዱ። አንድ እንኳን ነው የሚለው ጻድቅ የለም። አንድ እመሳ ኃጢአተኑ ትታቀባለ ቅዱስ ዳዊት። ጌታ ሆይ አቤቱ ኃጢአትን ብትጠባበቅ እያንዳንዷን ኃጢአት ሰው ሲበድል እያያዝክ እስር ቤት ብታስገባ ኑሮ ለእስር ቤቱ ጥበቃ የሚሆን አንድ ሰው እንኳን ጻድቅ ሰው ይገባ ነበር። ሁሉም ወንጀለኛ ሆኖ ማለት ነው። ግን እናንተ እግዚአብሔር ምሕረቱ ምን አይነት ብዙ ነው። እንዲህ የሆነ እሳት ባይዘንብ ነበር እንጂ እንዲያውም የሚገርመው እኛ እኮ የሚመጣው መዓት መንግስት ይሄን አድርጎ ብለን ወደ መንግስት፣ ወደ ውጭ አካላት፣ ወደ ካህናት፣ ወደ ወላጆች፣ ወደ ባለስልጣናት፣ ወደ ምን ነው የምናላክከው? ይኸው አንተ መች ንጹህ ሆንክ? ይኸው አንቺ ከራሳችን ለምንድን ነው የማንጀምረው? ይሄ ሁሉ ኃጢአት የሰራ ነው። ሁላችን እኮ ነው የምላችሁ የተቀመጠም የቆመው። አሁን ይቅርታ ታደርጋላችሁ አታደርጉ? እግዚአብሔር ይቅር ካለ ይቅር ብሎ አዲስ ዘመን ከሰጠን እየበደል እያጠፋን እግዚአብሔር ካላጠፋንና ምሕረት ካደረገ የምሕረት ዓመት ከጨመረልን ይቅርታ እናደርጋለን አናደርግም? እርግጠኞች ናችሁ? እንዴት እንደምታደርጉ ደግሞ እኔ ላግዛችሁ። ይኸውላችሁ አንድ ፈላስፋ እንደዚህ ይላል፣ የጠብ የጥላቻ መሰረቱ ፍቅር ነው። አንድ ሰው የሚጣላው ደርሶ ከመሬት ተነስቶ አይጣላም። መጀመሪያ የሆነ ጥሩ ዘመን አሳልፎ ነው ከዛ የሚጣላው አይደለ? ባልና ሚስት ከሆኑ የሚጣሉት የሆነ ከፍቅር በኋላ ነው። አንዳንዶች ከወለዱ በኋላ ነው እንዲያውም አይደለ? ይቅርታ ስትጠይቁ ዝም ብሎ ይቅርታ ሳይሆን ከመጣላታችሁ በፊት የነበረ በጎ ነገር ታስቡና በአካል ካገኛችኋቸው ጥሩ፣ ካላገኛችኋቸው በስልክ እንኳን ከመጣላታችሁ በፊት የነበረውን መልክ ያኔ ትዝ ይልሃል፣ ያኔ ያኔ ትዝ ይልሻል ብላችሁ የነበረውን ጥሩ ጥሩ አንጀት የሚበላ ንግግር አለ አይደለም? ያ የሰራችሁት እሱን ሁለት ጠቅሱና አሁን ግን ሰይጣን በመካከላችን የጠለብን ግድግዳ ዘርግቶ ይሄው ተኮራርፈን ዘመናት አለፉ። ከጠብ ከቂም ያተረፍኩት ነገር ስለሌለ በእግዚአብሔር ቃል መስታወትነት ራሴን አይቼ ተጸጽቻለሁ። እግዚአብሔር የምሕረት ዘመን ከጨመረልኝ ይቅር ካለኝ እኔም ይቅርታ ብያለሁ በሉና የሰይጣንን ቅስሙን ስበሩት። እሺ እምቢ፣ እሺ እምቢ። እግዚአብሔር እሺ ይበላችሁ። ዳግም በሰማይ ለፍርድ ከመቆም እግዚአብሔር ይሰውራችሁ። ቁጭ በሉ። እግዚአብሔር ያክብርልኝ። በእውነት የእግዚአብሔር ልጆች በእውነት ነው የምላችሁ። ብዙዎቻችን አንድ ያልተረዳነው ነገር ልንገራችሁና ትምህርት ልጠቅለው። አዲስ ዓመት ሲመጣ ደስ ይላችኋል አይላችሁ? ይለናል አይደለ? ግን በጣም በሚገርም ሁኔታ ደስ ማለት ያለበት ኃጢአት ላልሰራ ሰው እንጂ ኃጢአት ለሰራ ሰው መከራ ነው። እንደው ለምን ካላችሁኝ ኃጢአት ለሰራ ሰው፣ እስኪ ለምሳሌ አንድ ነገር ልጠይቃችሁ። ዘመን በተቀየረ ቁጥር እኮ ከእድሜያችን ላይ አንድ ዓመት ይቀነሳል። ለምሳሌ 50 ዓመት ሊኖር የተፈጠረ ሰው አሁን 2017 ሲገባ 45ኛ ዓመቱን ከሆነ የሚይዘው ስንት ይቀረዋል? እየሰማችሁ ነው? 50 ዓመት ሊኖር ነው የተፈጠረው ሰው በ50 ዓመቱ ይሞታል እንበል። እግዚአብሔር ያውቀዋል አይደለ? ያን ቀን አያልፍም። በጣም ጥሩ። አሁን 2017 ሲሞላ 45 ዓመት ከሆነ የሚሆነው ስንት ነው የሚቀረው? ከውጭ ቀሪ ቀጣይ 2018 ሲያከብር 2019፣ 2020፣ 2021፣ 2022 ይቅርታ ያለውት ቀሪ ዕድሜ ሂሳብ አነስተኛ ነው ይላል። አከተመ ማለት ነው። ንስሐ መግባት አይቻልም፣ ይቅርታ ማለት አይቻልም። ያ ዘመን ሳይመጣ እያደርን በሄድን ቁጥር እኮ እየቀረብን ያለ ነው። ወዴት ነው? ወደ ሞት እኮ ነው። ሰው ወደ ሞት እየቀረበ በሄደ ቁጥር ይቅር እያለ ንስሐ እየገባ መልካም ሰው እየሆነ ነው መሄድ ያለበት ወይስ ቶሎ ሳይሞት አብቃቅቶ ሞት ሳይቀድመው ኃጢአትን የቀረውን ኃጢአት መስራት ነው ያለበት? ይቅርታ ማድረግ ነው ያለበት። መልካም ሰው መሆን መዘጋጀት ነው ያለበት። እኛ ደግሞ ሞት ሳይቀድመን የቀረውን ኃጢአታችንን አብቃቅተን ለመስራት እየተጣደፍን ነው። እየመሸ በሄደ ቁጥር ጭካኔያችን ይበዛል። የሞታችን ቀን በቀረበ ቁጥር ኃጢአቱን ሁሉ እያዘመን እንሰራዋለን። ክፋታችን ከትናንትና ዛሬ እየባሰ መጣ። ምንድን ነው ያልተሰራው ኃጢአት? ምንድን ነው ያልበደልነው በደል በዚህ ዘመን? እንዴ ደግሞስ እግዚአብሔር ይመለስ ይሆናል ብሎ ያላመጣው ምን ነገር አለ? እኛም ያልሰራነው ኃጢአት የለም። ካህኑ አልታረደም ወይ በመቅደሱ የክርስቶስን ደም በሚቀዳበት መቅደሱ? ያ የሆነው በእኛ ዘመን ነው። እንደ ደመራ ችቦ ቤተክርስቲያን የተቃጠለችው በእኛ ዘመን ነው። እሳትና ፍትፍት የማይለዩ ሕፃናት አሰቃቂ ግፍ የተፈጸመባቸው በእኛ ዘመን ነው። ይሄው ይሄንን ያህል ቂምና ተንኮል ቋጥረን የምንሄደው ይሄው እኛው ነን። እግዚአብሔር እሳት አለማዝነቡ ነው የሚገርመው። የምሕረቱን ዝናብ ዛሬ ማዝነቡ ምን አይነት ቸር አምላክ ነው! ምን አይነት ቸር አምላክ ነው! ይሄን ሁሉ ኃጢአት ሰራን፣ ምንም የሚመለስ ልብ የለንም። ይሄው ምድር እየተንሸራተተች እያለቅን ነው፣ መመለስ የለም። ይሄው የመዓት አይነት በየቀኑ የምንሰማው መርዶ ነው። እየቆየ እየነጋ አይደለም፣ እየጨለመ እየሄደ ነው። መከራው እየበዛ ነው። ግፉ እየበዛ ነው። የሰው ደም እንደ ቆሻሻ ውሃ ይፈሳል። ኃጢአታችንን አዘምነነዋል። አሁንም ጭካናችን በዝቷል። ልባችን ደንድኗል። የሚመለስ ልቦና ይስጠን። የሚመለስ ልቦና ይስጠን። 2016 ሲያልፍ መከራውም አብሮ ይለፍ። መከራው አብሮ ይለፍ። መከራውን አብሮ ያሳልፍልን። ቂም ተንኮላችን የሚያበቃበት እርስ በርስ አንድ የምንሆንበት የምህረት ዘመን ያድርግልን። ወስብሐት ለእግዚአብሔር።